ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እንላችኋለን። እንዴት ናችሁ? ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም እንደገና ተገናኝተናል። እንደ ወትሮ እግዚአብሔር ሊባርከን፣ ሃሌሉያ፣ ሊያጽናናንና ሊያጸናን፣ እንደገና ደግሞ ለመንግስቱ በረከቶች ሊያደርገን፣ ሕይወታችንን ሊባርክ እንደገና በሰጠን በዚህ ጊዜ ደግሞ ተገናኘን። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ይህ ዘውትር ቅዳሜ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ የ live ፕሮግራማችን ነው። Reformation Army በሚለው የፌስቡክ page ኣችን በዛው ሰዓት ከምሽቱ 2 ሰዓት ላይ ደግሞ በዛው ሰዓት በዩቲዩብ page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው የዩቲዩብ page ኣችን ያገኙናል። ምናልባት አንዳንድ ጊዜ ፌስቡኮች ቢቋረጡ፣ ኔትወርክ ቢያስቸግር በዩቲዩብ page ኣችን ደግሞ ታገኙናላችሁ። በዩቲዩብ እየተከታተለ ያላችሁ comment ኣችሁን እየሰማን ነው። አሁንም like እያደረጋችሁ ነው። እግዚአብሔር ይባርካችሁ። ዩቲዩብ page ኣችንን subscribe ማድረግ ትችላላችሁ። በዛ ብዙ ብዙ መልእክቶች ይተላለፋሉ። ዩቲዩብ page ኣችንን ደግሞ መጠቀም ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬም ድንቅ ጊዜ ያለው ጌታ ለእኛ በቀጠረልን በዚህ ቀን አንዳች ነገር ከሱ ዘንድ እንቀበላለን። ከአፍታ ደቂቃ በኋላ ተመልሰን እንገናኛለን። ጌታ ይባረክ።
ምን ተገኘ ዛሬ ደስ ያለሽ ይመስላል።
ሮብ ስመጣ ካሰኘኝ ነገር ደስ ያለፉት ጊዜያት ትምህርቶችን እናስታውስ። አምላክ ሆኖ ሳለ ለክብሩ የፈጠረን፣ ሁሉን እንድንገዛ መልኩን ያኖረብን፣ የበደልነው እኛ ተበዳዩ እሱ።
የተጣላሁት እኔ፣ ተበዳዩ እግዚአብሔር በዳዩን ሰውን ሊታረቀው ወደደ። ተበዳዩ እግዚአብሔር በዳዩን እኔን ይለምነኛል። እኔ በዳዩ ተበዳዩን እግዚአብሔር መለመን ሲገባኝ የሚደረገውን አድርጌ የሚኮነውን ሆኜ መታረቅ የሚገባኝ እኔ እየሸሸው እግዚአብሔር ወደ እኔ ይቀርባል።
ይቅርታ ጠየቀን አሳስቦት ራሱ።
ልክ እኮ ነሽ። ፍቅሩ አጋፔ ነው። ምክንያት አልባ መውደድ መነሻ የሌለው ከእስከ ተብሎ መግለጥ ማይቻለው። እኔ በበኩሌ የሚቆጨኝ ነገር ሌላ ማውራቴ ነው እሱን ሳልናገር። አሁን ግን ለራሴ ቃል የምገባለት በልቤ ውስጥ ያለ ማልሸሽገው እውነት ኢየሱስ ብቻ ነው የሆነልኝ ሕይወት።
እንዲህ እንዲያ ስንል ጆሮ ለሰጣችሁ፣ ከኛ ጋር ለመማር መሻቱ ያላችሁ፣ ከዛሬ ጀምሮ ወሬ እንድትቀይሩ ከኛ ጋር ተማሩ፣ ኢየሱስን አውሩ።
መገኛችን ጎፋ ወደ ጀርመን መውረጃ ወደ Reformation Army ጀምሩ እርምጃ።
መች ልምጣ ብላችሁ አሁን ላሰባችሁ ሮብ ከ11 ሰዓት ተኩል ጀምሮ ፕሮግራም አለላችሁ።
ይሰራል፣ ሰርቶም ያሳያል።
እንደገና ተገናኘን። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ በጣም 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 ድንቅ ጊዜ እግዚአብሔር ይሰጠናል። ኢየሱስ ክርስቶስ ጌታ ነው። እንደተለመደው ፕሮግራሞቻችን ዘወትር እሁድ እሁድ ከ4 ሰዓት ተኩል ጀምሮ በጣም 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 ድንቅ ጊዜ፣ በጣም የሚገርማችሁ ነው። እሁድ እሁድ ያለን ጊዜ በጣም በጣም አስገራሚ እየሆነ ነው። ከዚህ ቀጥሎ ይሄ ነው የማይባል የመንፈስ ቅዱስ ታላቅ መነዳት እያጋጠመን ፕሮግራሞቻችን እስከ 9 ሰዓት የሚገርም ህልውናና ክብር እያለፈባቸው ነው። እሁድ እሁድ ከ4 ሰዓት ተኩል ጀምሮ ኑና ተጠቀሙ። አርብ አርብ ከ4 ሰዓት ተኩል ጀምሮ የነፃ መውጣት ጊዜ፣ ብዙ ሰዎች እንቆቅልሻቸው እየተፈታ ነው። Testimony ዎች መስማት ትችላላችሁ። መዓት ሰው ምስክርነት እያቀረበበት ያለ ድንቅ ፕሮግራም ነው። እሁድ እሁድ፣ አርብ አርብ ከ4 ሰዓት ተኩል ጀምሮ መጣችሁ ተጠቀሙ። ሮብ ሮብ ኢየሱስ ክርስቶስን የመናገር በረከት። በምድር ላይ ስንቀመጥ ሌላ የምናወራው ወሬ የለንም። ወሬ ቀይረናል። ወንጌል የኢየሱስ መምጣት፣ ወንጌል የኢየሱስ መሞት፣ ወንጌል የክርስቶስ ኢየሱስ መነሳት ተመልሶም መምጣት ነው ብለን ስለ ሞቱ እየተነጋገርን ነው። የሞቱ በረከቶች፣ የሞቱ ትሩፋቶች ለእኛ ምንድን ናቸው በሚል ርዕስ በሞቱ ታርቀናል በሚል፣ ሞቱ አስታርቆናል በሚል እየተማርን ያለ ነው። ኑና ከእግዚአብሔር ጋር መታረቃችሁን confirm አድርጉ። በመታረቃችሁ ደግሞ ያላችሁን confidence ጨምሩ ብዬ እጋብዛችኋለሁ። ሮብ ሮብ ከ11 ሰዓት ተኩል ጀምሮ ጋብዣችኋለሁ። ዛሬ በጣም ድንቅ ጊዜ እግዚአብሔር ይሰጠናል። የተባረከ ሰው፣ በጣም ወዳጅ የምወደው፣ ሃሌሉያ። አንተ ሞገሳም ነህ። ይኸውልህ ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ እኔ ጥቁር ነኝ ግን ቆንጆ ውብ ነኝ የሚለው ታውቀዋለህ? ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በቃ ይኸውልህ ማንም ሰው መጥቶ ጥቁር ነህ ካለ እኔ ጥቁር ነኝ ግን ውብ ነኝ ያለችዋን መሀሌ ላይ ያለችዋን ሴትዮ ንገራቸው። ኢየሱስ ጌታ ነው። በጣም ውስጥ ቆንጆ መንፈስ ያለብህ፣ ህልውና ያለብህ አጃጃጅ ኢየሱስ ጌታ ነው። ሃሌሉያ። ጌታ ይባረክ። ወዳለሁ ሉቃስዬ፣ እግዚአብሔር ይባርክ። በአንተ በጣም ተጠቅመናል። አሁን ደግሞ season ኡን እየሰጠ ነው። በጣም የሚገርም የሚገርም መንፈስ በአንተ እያለፈ ነው። የተጽናናን ነው። አንተ እዚህ ባገለገልክባቸው ጊዜያቶች ሁሉ ልዩ comment ነው ያለው እና እግዚአብሔር ይባረክ። በርታልኝ ሉቃስዬ። ኢዮቤ እግዚአብሔር ይባርክ። ሰራዊት እወድሃለሁ። ሰራዊቶች እዛ ሰፈር እወዳችኋለሁ። Thank you። እንወድሰዋለን፣ እንቀድሰዋለን፣ እግዚአብሔር እናመሰግነዋለን፣ ከፍ ከፍ እናደርገዋለን። ወደ አምልኳችን እንሄዳለን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ሆይ ክብራችን፣ ውበታችን ተመስገን።
ሃሌሉያ፣ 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 ሃሌሉያ። ማጋዳጋሼ ለበኔ ማጋዳጋቦስ። አበሳዬ ሁሉ አራቀው፣ እድፋሙን ልብሴን ቀየረው፣ እድፋሙን ልብሴን ቀየረው። ከሳሼ ገሰጸው፣ እሱ እኮ የኔ ነው አለው፣ የኔ ነው ብሎ አሳፈረው። ከእሳት ውስጥ የነጠቀኝ በሕይወት ኑር ያለኝ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። የራራልኝ ኢየሱስ ነው። ከእሳት ውስጥ የነጠቀኝ በሕይወት ኑር ያለኝ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። ይራራልኝ ኢየሱስ ነው። እግዚአብሔር ለካ መልስ አለው ዙሪያዬን ለከበበው፣ ሊወግረኝ ድንጋይ ላነሳው። አቤት የማዳን ጥበቡ፣ የማይመረመር ነው ፍርዱ። በእልልታ ለስሙ ስገዱ። እሳት ውስጥ የነጠቀኝ በሕይወት ኑር ያለኝ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። ይራራልኝ ኢየሱስ ነው። በእሳት ውስጥ፣ በእሳት ውስጥ የነጠቀኝ በሕይወት ኑር ያለኝ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። ይራራልኝ። ራታላ ባህዳ ከባሻ ውናች ያለው ለእኔ ከማንም በላይ ቅርቤ፣ ከማንም በላይ ቅርቤ፣ ለኔ፣ ለኔ፣ ለኔ ከማንም በላይ ቅርቤ፣ ከማንም በላይ ቅርቤ ኢየሱስ አይደለም ወይ? የነገሬ ሁሉ ውበቴ፣ የሥራዬ ደግሞ ክንውን የምመካበት ኢየሱስ አይደለም ወይ? የነገሬ ሁሉ ውበቴ፣ የሥራዬ ደግሞ ክንውን የምመካበት ለኔ፣ ለኔ፣ ለኔ ከማንም በላይ ቅርቤ፣ ከማንም በላይ ቅርቤ፣ ለኔ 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 ከማንም በላይ ቅርቤ፣ አቤት አቤት፣ ከማንም በላይ ቅርቤ ኢየሱስ አይደለም ወይ? የነገሬ ሁሉ ውበቴ፣ የስራዬ ደግሞ ክንውን የምመካበት ኢየሱስ አይደለም ወይ? የነገሬ ሁሉ ውበቴ፣ የስራዬ ደግሞ ክንውን የምመካበት። ሃሌሉያ። ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው፣ እፎይ የምልበት እሱ ነው። ኢየሱሴ ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት መወደው፣ እፎይ የምልበት እሱ ነው። አይበቃም አይበቃም እንደዚህም ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክ፣ አይበቃም። አይ አቤት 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 አቤት፣ አይበቃም፣ አይ አይበቃም አይበቃም እንደዚህም ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክ፣ አይበቃም አይበቃም አይበቃም። አይ ኢየሱስ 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 የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው፣ እፎይ የምልበት እሱ ነው። ኢየሱሴ ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው፣ እፎይ የምልበት እሱ ነው። ኧረ አይበቃም አይበቃም እንደዚህም ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክ፣ አይበቃም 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 አይ አይበቃም አይበቃም፣ ኧረ አይበቃም አይበቃም አይበቃም። የራታላብራዳካሼ ባላሞስ ሃሌሉያ።
እግዚአብሔር ሆይ ስለ ስምህ አመልክሃለሁ። እግዚአብሔር ሆይ ስለ ራስህ አመልክሃለሁ። እግዚአብሔር ሆይ ስለ ስምህ አመልክሃለሁ። ኢየሱሴ ስለ ስምህ አመልክ ርኅራኄ አላለቀ፣ ጻድቅ ጌታን ታምኖ አልወደቀ። ርኅራኄው አላለቀም፣ ጻድቅ ጌታን ታምኖ አልወደቀም። ርኅራኄው አላለቀም፣ የኔ አይነቱ እሱን ታምኖ አልወደቅም። ርኅራኄው አላለቀም፣ ጻድቅ ጌታን ታምኖ አልወደቅም። ርኅራኄው ርኅራኄው ጊናታ ከባህዳር ከባዳ ርኅራኄው አላለቀም፣ ጻድቅ ጌታን ታምኖ አልወደቀም። ርኅራኄው ርኅራኄው አላለቀም፣ ጻድቅ ጌታን ታምኖ። ሃሌሉያ። ሻዲካ ባህዳል ከባህዳ ኢየሱስ። ሰባቴ ወድቆ ነበር ሰባት ያነሳው፣ አንዴ ወዶታልና እንደምን ይርሳው? ተንሰፈሰፈለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ተንሰፈሰፈለት አንጀቱ፣ እንደገና ቆመው በቤቱ። ሰባቴ ወድቆ ነበር ሰባት ያነሳው፣ አንዴ ወዶታልና እንደምን ይርሳው? ተንሰፈሰፈለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ተንሰፈሰፈለት አንጀቱ፣ እንደገና ቆመው በቤት። ርኅራኄው ርኅራኄው አላለቀም፣ ጻድቅ ጌታን ታምኖ አልወደቀም። ርኅራኄው ርኅራኄው አላለቀም፣ ጻድቅ ጌታን ታምኖ ዲላሃባ ርኅራኄው አላለቀም፣ ጻድቅ ጌታን ታምኖ። ኢየሱስ። በምድረ በዳ ተሸክሞታል እንደ ሕፃን ልጅ አስተምሮታል። በምድረ በዳ፣ በምድረ በዳ ተሸክሞታል እንደ ሕፃን ልጅ አስተምሮታል። ሹልዳው ተነክቶ ያነክሳል፣ በጉባኤ ሆኖ ያመልካል። ሹልዳው ተነክቶ ያነክሳል፣ በጉባኤ ሆኖ ያመልካል። ርኅራኄው አላለቅም፣ ጻድቅ ጌታን ታምኖ ርኅራኄው አላለቅም። በምድረ በዳ አስተምሮታል እንደ ሕፃን ልጅ ተሸክሞታል። ሹልዳው ተነክቶ ያነክሳል፣ በጉባኤ ሆኖ ያመልካል። ሹልዳው ተነክቶ ያነክሳል፣ በጉባኤ ቆሞ ያመልካል። ርኅራኄው ርኅራኄው አላለቅም፣ ጻድቅ ጌታን ታምኖ አልወደቀም። ርኅራኄው አላለቅም፣ ጻድቅ ጌታን ታምኖ አልወደቀም። አቤት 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 አቤት! ጥፋት ጉድጓድ ከረግረግ ጭቃ ያመጣ፣ እግሬን በድንጋይ ላይ አቁሞ ያጸና፣ በጸጋው ደግፎ በሕይወት ያኖረ፣ ከክፉ ፍላጻ በእጁ የከለለ፣ ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። ፈጣሪው ጌታዬ ምስጋና ይብዛለት፣ በሕይወቴም ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔን ልቀኝለት፣ ኦ ቅኔ ልቀኝ። ድካምን ሕማምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። ፈጣሪው ጌታዬ ምስጋና ይብዛለት፣ በሕይወቴም ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ። ሃሌሉያ።
ከአምላካችን በቀር ማነው አምላክ? ከአለት ውስጥ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን መሸሻ። በዓይናችን ስላየ ከአምላካችን በቀር ማነው አምላክ? ከአለት ውስጥ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ፣ ለክፉ ቀን ሆነልን መሸሻ። ጌታችንን እኛ እናምነዋለን፣ አሸንፎ ባይናችን ስላየን። ከአምላካችን በቀር ማነው አምላክ? ከአለት ውስጥ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ፣ ለክፉ ቀን ሆነልን መሸሻ። ጌታችንን እኛ እናምነዋለን፣ አሸንፎ ባይናችን ስላየን። ጌታችንን እኛ እናምነዋለን፣ አሸንፎ ባይናችን ስላየን። ኢየሱስን እኛ እናምነዋለን፣ አሸንፎ ባይናችን ስላየን። ጌታችንን እኛ እናምነዋለን፣ አሸንፎ ባይናችን ስላየን። አቤት አቤት አቤት! ባለ ግርማ ባለ ግርማ ምስጋናና አምልኮዬ ማደሪያ ይግባ፣ ምስጋናና አምልኮዬ ማደሪያ። አቤት አቤት! ባለሞገስ ባለሞገስ ምስጋናና አምልኮዬ ማደሪያ ይድረስ፣ ምስጋናና አምልኮዬ ማደሪያ። ባለ ግርማ ባለ ግርማ ባለ ግርማ ምስጋናና አምልኮዬ ማደሪያ ይግባ፣ ምስጋናና አምልኮዬ ማደሪያ። ባለሞገስ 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 ምስጋናና አምልኮዬ ማደሪያ ይድረስ፣ ምስጋናና አምልኮዬ ማደሪያ። አዎ፣ አንተ በቀር አምላክ እኔ አላመልክም፣ ሌላ ሌላው ልብ ያልፈቀደ እሽም አላለኝ። ከአንተ በቀር አምላክ እኔ አላመልክም፣ ሌላ ሌላው ልብ ያልፈቀደ እሽም። ከአምላካችን በቀር ማነው አምላክ? ከአለት ውስጥ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን መሸሻ። ጌታችንን እኛ እናምነዋለን፣ አሸንፎ ባይናችን ስላየን። ኢየሱስን እኛ እናምነዋለን፣ አሸንፎ ባይናችን ስላየን። አቤት አቤት አቤት! ልባርከው ጌታዬን ልባርከው፣ ልባርከው ኢየሱሴን ልባርከው፣ ልባርከው ጌታዬን ልባርከው፣ ልባርከው አንድዬን ልባርከው፣ ልባርከው ኢየሱሴን ልባርከው፣ ልባርከው ጌታዬን ልባርከው። በሰማያዊ ስፍራ ባረከኝ፣ የረገጥኩትን አወረሰኝ። ታዲያ ምን ልስጠው ለጌታ? እሱ ከፍ አድርግልኝ። አቤት አቤት አቤት! ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ፣ እልልታ፣ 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 ጭብጨባ ከበሮ። እልልታ ነው ውስጤን የሞላው፣ እልልታ ነው። አቤት አቤት አቤት! እልልታ ነው ውስጤን የሞላው፣ እልልታ ነው። ልባርከው ልባርከው ጌታዬን ልባርከው፣ ልባርከው ኢየሱሴን ልባርከው፣ ልባርከው ጌታዬን ልባርከው፣ ልባርከው ኢየሱሴን ልባርከው። በሰማያዊ ስፍራ ባረከኝ፣ የረገጥኩትን አወረሰኝ። ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ። ታዲያ ምን ልስጠው ለጌታ? አቤት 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 አቤት! እልልታ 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 የሞላው እልልታ ነው ካፌ የሚወጣው፣ እልልታ ነው ውስጤን የሞላው እልልታ ነው። አቤት አቤት አቤት! ጌታውን ተማምኖ የሚጠባበቅ ኃይሉ ታደሰ እንጂ ዘላለም አይወድቅ። እግዚአብሔር ይሄ ነው ተስፋ ያረኩት፣ ጸሎቴን መልሷል፣ ኑ ስሙን ባርኩ። ጌታውን ተማምኖ የሚጠባበቅ ኃይሉ ታደሰ እንጂ ዘላለም አይወድቅ። እግዚአብሔር ይሄ ነው ተስፋ ያረኩት፣ ጸሎቴን መልሷል፣ ኑ ስሙን ባርኩ። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያ ባልቀርም፣ በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀርም፣ በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶ። በለስን ጠብቆ ፍሬን የበላ ከጌታ ጋር ሆኖ ያልቀረ ኋላ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያምልከው። እግዚአብሔርን ጠብቄው አላፈርኩኝ፣ ምርኮዬም ተወስዶ በዚያ ባልቀርም፣ በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ስሙ ይባረክ ይንገስ አሰኝቶኛል። ስሙ ይባረክ ይንገስ፣ ስሙ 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 ይባረክ ይንገስ አሰኝቶኛል። ስሙ ይባረክ ይንገስ አሰኝቶኛል። በለስን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረ ኋላ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብረው። እግዚአብሔር ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀርም፣ በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ። አቤት አቤት! ሺህ ጊዜ ሺህ ኦ አሃ፣ እልፍ ጊዜ እልፍ ኦ አሃ፣ ሺህ ጊዜ ሺህ ኦ አሃ፣ እልፍ ጊዜ እልፍ ኦ አሃ። ባመሰግንህ እኔ አልጠግብም፣ ባመሰግንህ ባመሰግንህ እኔ አልጠግብም፣ ብዘምርልህ ብዘምርልህ እኔ አልጠግብም፣ ብዘምርልህ ብዘምርልህ እኔ አልጠግብም፣ ብዘምር እልል ብልልህ እልል ብልልህ እኔ አልጠግብም፣ እልል ብልልህ እልል ብልልህ እኔ አልጠግብም። ሺህ ጊዜ ሺህ ጊዜ ሺህ ኦሆ አሃ፣ እልፍ ጊዜ እልፍ ኦሆ ሺህ ጊዜ ሺህ ሺህ ጊዜ ሺህ ኦሆ አሃ፣ እልፍ ጊዜ እልፍ ኦሆ። አቤት አቤት! ባመሰግንህ እኔ አልጠግብም፣ ባመሰግንህ ባመሰግንህ እኔ አልጠግብም፣ ባመሰግንህ ተባረክ ብልህ እኔ አልጠግብም፣ ተባረክ ብልህ ተባረክ ብልህ እኔ አልጠግብም፣ ብዘምርልህ ብዘምርልህ እኔ አልጠግብም፣ ብዘምርልህ ብዘምርልህ የኔ ጌታ።
እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን፣ እንወድሃለን። አንተ ትልቅ ነህ፣ አንተ ቸር ነህ። Wow!
Wow፣ እናመሰግንሃለን። Wow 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 ዤለለለቦሳባስ wow ሃሌሉያ wow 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 መሸከተከስ እናመሰግንሃለን። ከፍ በል ተመስገን፣ ስምህ ይባረክ። በክብርና በምስጋና ላይ ከፍ ከፍ ያለው ቅዱስ ስምህ ይመስገን። ከፍ በል ጌታ፣ ይገባሃል አምልኮ። ምርኳችንን የመለስክ የራራህልን፣ ሃሌሉያ፣ ጻድቁን ያነሳህ የደገፍክ አንተ ትልቅ አምላክ ስምህ ይባረክ። እናሸታለን፣ ይገባናል ጊዜው እንደሆነ፣ season ኣችን እንደሆነ፣ የተወሰደ ምርኮቻችን የሚመለስበት ወቅቶች እንደሆኑ፣ ወደ ማዶ የምንሻገርበት፣ ተራራውን የምንይዝበት፣ እልፍ ፈቀቅ የምንልበት ጊዜያችን እንደሆነ እንረዳለን። ጌታ ሆይ ይገባናል። ተመስገን ተመስገን። ሃሌሉያ። ምርኳችን ተወስዶ በዛው አልቀረም፣ ኑ ስሙን እንባርክ የምንልበት ጊዜ እንደሆነ እየገባን ነው። ጌታ ሆይ እናመሰግንሃለን። ሃሌሉያ። አለህ አለህ። ሃሌሉያ። ተባረክ። አለህ። ስም ይባረክ። ሆ ሃሌሉያ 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 ሃሌሉያ። ኢየሱስ ጌታ ነው። በጣም በጣም ድንቅ መንፈስ ነው ያለው። በጣም ትልቅ ክብር ነው ያለው። እንዲህ እንዲህ እያልኩ ነው፣ ግን የእግዚአብሔር ቃል ወደ እኔ ወደዚህኛው እያመዘነብኝ ስለሆነ የባለፈውን ሳምንት ትምህርት ላቁምና አንድ ቃል ልንገራችሁ ዛሬ። አንድ ወደ ውስጤ ሰሞኑን የተያዝኩበት መንፈስ፣ እኔ መያዜ ብቻ ሳይሆን እናንተ በዛ ነገር እንድትያዙ ሰሞኑን ወደ ውስጤ የመጣውን አንድ መንፈስ share ላረጋችሁ ዛሬ ደግሞ እፈልጋለሁ። ጌታ የተባረከ ይሁን። እንግዲህ አንተ ባለስልጣን ነህ የሚለውን ስልጣን active እንዳይሆን ምን እናርግ የሚለውን ባለፈው ሳምንት አንደኛው ፍርሃት ብዬ ተናግሬያለሁ። ሁለተኛው ልቀጥል ነው ዛሬ የነበረው፣ ግን እሱን ላስቀምጥና ዛሬ እሱን ላስቀምጥና ይሄው እዚህ ጋር ላስቀምጠውና እሱን አንድ መንፈስ አጠር አድርጌ ዛሬ ወደ ልቤ እየፈሰሰ ያለና የያዘኝን አንድ ነገር ልነግራችሁ እፈልጋለሁ። ሃሌሉያ። ዛሬ ከዚህ በኋላ እግዚአብሔር ለናንተ ያለው ፕሮግራምና ለናንተ ያለው አጀንዳ፣ ለናንተ ያለው seasonal የሆነ ትኩስ fresh የሆነ ሐሳብ፣ ነገራችሁን የሚቀይር፣ ነገራችሁን የሚለውጥ፣ ነገራችሁን የሚገለብጥ፣ ህይወት ታሪካችሁን turn የሚያደርግ፣ የሚያዞር ነገር ከዚህ በኋላ በኢየሱስ ክርስቶስ ስም አያልፋችሁም ነው። ዛሬ አያልፋችሁም። በቃ ከዚህ በኋላ እግዚአብሔር አያልፋችሁም። ከዚህ በኋላ በቤታችሁ ላይ መታለፍ አይሆንም። ሃሌሉያ። ከዚህ በኋላ ሞት ይለፋችሁ እንጂ፣ ያ በጉበኑ ላይ ደሙ በተረጨ ጊዜ የሞት መልአክ የተረጨውን ቤት ያልፈው ነበር ይላል። እንደዚህ ሞት ይለፋችሁ፣ እንደዚህ ጭንገፋ ይለፋችሁ፣ እንደዚህ ክፉ ነገር ይለፋችሁ፣ አደጋ ይለፋችሁ እንጂ የእግዚአብሔር ፕሮግራምና የእግዚአብሔር ሐሳብ ግን እናንተን አይለፋችሁ። የመጣ እግዚአብሔር ያግኛችሁ፣ የመጣ እግዚአብሔር የያዛችሁ፣ የመጣ እግዚአብሔር ቤታችሁን ይቀይር። ሃሌሉያ። ወደ እነ ማርታና ማርያም ቤት የመጣ ኢየሱስ ማርያምን እንዳገኛት፣ ማርታ ግን ባክና እንዳሳለፈችው፣ አንድ እድል የነበራትን መልካምና አንድ እድል መርጣለች፣ እሱም ከእሷ አይወሰድም ተብላ ቤቷ የገባው ኢየሱስ ማርያምን እንዳላለፋት፣ የባከነችዋን ማርታ ግን ቤቷ ድረስ መጥቶ እንዳለፋት አይሁንባችሁ ነው ዛሬ። አይሁንባችሁ። የታለፋል። እስራኤል ታልፋ አሕዛብ እድሉን አገኘ። ብዙ ሰዎች ታልፈው ብዙ ሰዎች አስጢን ታልፋ አስቴር እድሉን አገኘች። አይ አሁን በዚህ season ላይ እግዚአብሔር ስላልመጣ አይደለም፣ ስላለፈን ነው። ያለፈን ደግሞ በሱ ምክንያት ሳይሆን በእኛ መዝረክረክ፣ በእኛ ጊዜውን አለማወቅ፣ በእኛ ሰዓቱን አለማወቅ፣ በእኛ ወቅቱን አለማወቅ፣ በእኛ የእግዚአብሔርን ነገር አለማሽተት፣ sense አለማድረግ፣ የመጣውን እግዚአብሔር በትክክል አለማስተናገድ፣ በትክክል አለመያዝ፣ ልታልፈኝ አይገባም ብሎ እግዚአብሔርን አለመያዝ ምክንያት፣ አለማመን ምክንያት እግዚአብሔር አይለፋችሁ። ከሚታለፉ ሰዎች አትሁኑ ነው የምለው። እግዚአብሔር አልቅሷል። ታውቃላችሁ፣ በመጽሐፍ ቅዱስ እግዚአብሔር ሁለቴ አልቅሷል። ያለቀሰበት አንዱ አላዛር መቃብር ላይ ነው። ያለቀሰበት አንዱ ደግሞ የጉብኝቷን ወቅት ያላወቀችዋን እስራኤልን አይቶ አለቀሰላት። መታለፏን አይቶ ምሕረት ሊገንላት የመጣችው መሲሁ የመጣላት አዳኙ የመጣላትን እግዚአብሔር reject አርጋ ገፍታ ዞር በሉ ብላ ስቀሉት በርባንን ፍቱ እሱን አስወግዱልን ብላ ይሄ ኃጢአት ከፈለገ በእኛና በልጅ ልጆቻችን ይሁን እንጂ እሱን አንፈልገውም ያለች እስራኤል እስካሁን ዋጋ ትከፍላለች።
እስካሁን አሸልበዋል ይላል መጽሐፍ ቅዱስ። እስካሁን ተኝተዋል፣ መንቃት አልቻሉም። የመጣላቸው እግዚአብሔር አለፋቸው። የመጣላቸው እግዚአብሔር ሲኮፈሱ አለፋቸው። እናውቀዋለን ሲሉ አለፋቸው። በዚህ መልክ አይመጣም ሲሉ አለፋቸው። የእኛ መሲህ ከግርግም አይወለድም ሲሉ አለፋቸው። በዚህ በኩል አይመጣም፣ የሚመጣበትን አመጣጥ እኛ እናውቀዋለን ሲሉ አለፋቸው። እንደውም አለቆች፣ እንደውም ካህናት፣ እንደውም ፈሪሳውያን እየጠቀሱ አለፋቸው። ከቤተልሔም ከይሁዳ ይወለዳል፣ አንቺ ቤተልሔም የይሁዳ ከተማ መስፍን ካንቺ ይወጣል እያሉ እየጠቀሱ አለፋቸው። እረኞች ሰገዱለት። ሰብአ ሰገሎች ሰገዱለት። ሰብአ ሰገል እድሉን ወሰዱ። ሰብአ ሰገሎች እኮ ማለት ሰብአ ሰገል ማለት እኮ በዛን ጊዜ ኮከብ ቆጣሪዎች ናቸው። የጥንቆላ ሰፈር ያሉ ናቸው። በቃ በጥንቆላ የሚተዳደሩ ናቸው literally ማለት ነው። ግን እነሱ ያዙት፣ catch አረጉት ኢየሱስን። እነሱ ሰገዱለት ኢየሱስ ጋር። እረኞች በሜዳ የነበሩ እረኞች መልአክ ያበሰሯቸውን ብስራት ይዘው ሰገዱለት። እነዚህ ግን እየጠቀሱ አለፋቸው። እነዚህ ግን እያወሩ እያብራሩና እየተነተኑ አለፋቸው። ዛሬ ኢየሱስን የሚያሳልፍ የትኛውም ጥቅስ ይቅርብኝ፣ ይቅርብኝ። ኢየሱስን የሚያሳልፍ የትኛውም ሃይማኖት ይቅርብኝ። የመጣውን በረከቴን የመጣውን ኢየሱስን የሚያሳልፍ የትኛውም ሃይማኖት የትኛውም ጥቅስ ይቅርብኝ። ኢየሱሴ ጋር ማያገናኘኝ፣ ከኢየሱሴ ጋር ማያሰግደኝ፣ ኢየሱስ ጋር ማያቀርበኝ ምንም ነገር ይቅርብኝ፣ ይቅርብኝ፣ ይቅርብኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ አይለፋችሁ ልል ነው የመጣሁት። እያለፈ ነው። አይለፋችሁ ልል ነው የመጣሁት። እያለፈ ነው ኢየሱስ፣ አይለፋችሁ ልል ነው የመጣሁት ዛሬ። እያለፈ ነው፣ ክብር እያለፈ ነው። የማያልፍ በሚመስል በዚህ እግዚአብሔር ጸጥ ያለ በሚመስል በዚህ season በእኛ ቤተክርስቲያን በተለይ በትውልዱ መካከል በተለይ እግዚአብሔር እያለፈ ነው። አይለፋችሁ ልል ነው የመጣሁት። አይለፋችሁ። በቃ ቀየረብኝ እግዚአብሔር። ሰሞኑን የተያዝኩት ይሄ ነው። በዚህ ሰሞን የምጸልይበት የ devotion time ኤ ዋና ርዕስ ይሄ ነው። እግዚአብሔር እየመጣ ነው። አትለፈኝ፣ ክብርህ አይለፈኝ፣ መንፈስህ አይለፈኝ፣ ቤቴን የሚቀይር ዘመኔን የሚቀይር ነገር አይለፈኝ እያልኩ ነው ያለሁት። ኢየሱስ ክርስቶስ ጌታ ነው። ይሄን share ላረጋችሁ ነው የፈለኩት። ማቴ ካሳካባ ሰራዊት ይሄ አያልፍም። የሚያልፈው ጌታ አያልፍም። ሰራዊት እናገርባል። የሚያልፈው ጌታ አያልፍም። ሃሌሉያ! እንደዚህ ነው። ሃሌሉያ! ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ ያለች አንድ ጀግና ሴት፣ አንድ ቀንም እንዲሆነ ኤልሳ ወደ ሱናም አለፈ። ኤልሳ ወደ ሱናም አለፈ። በዚያም ታላቅ ሴት ነበረች። በዛ አንድ ታላቅ ሴት ነበረች። እቺ ታላቅ ሴት ታላቅነቷ ጸጉሯ አይደለም። እቺ ሴት ታላቅ ናት ይላታል። ታላቅነቷ ግን ጸጉሯ፣ ልብሷ፣ ጥፍሯ፣ ሊፕስቲኳ፣ የተለያየ ቅርጿ አልነበረም። እቺ ሴት ታላቅ ሴት ዲግሪዋም አልነበረም፣ እውቀቷም አልነበረም። ታላቅ ሴት ነበረች ይላታል መጽሐፍ ቅዱስ። እንዲህ አይነትን ታላቅ ሴት ሌላ ደግሞ አንድ ታላቅ ሴት አለች ብሎ ይናገራታል። አቢጌል የምትባል ሌላ ታላቅ አንድ ሴት አለች። Same level ነው። ታላቅ ያደረጋቸው አንድ እኩል ነገር አለ። ታላቅ ያደረጋቸው አንድ ነገር አለ። በኋላ ታላቅ ሴት ነበረች ይላል። እቺ ሴት ይላል፣ ሃሌሉያ፣ እቺ ሴት ይላል ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው፣ ሁልጊዜ ነው የሚያልፈው፣ ሁልጊዜ ነው የሚያልፈው ሰውዬ አለች። የሚያልፈው ቅዱስ አንድ ሰውየውን ለየችው። ይሄን ኤልሳ ለየችው። የሚያልፈውን ለየችው። የሚሄደውን ለየችው። በቤቷ በር የሚያልፈውን ለየችው። በቤቷ ጎዳና የሚንቀሳቀሰውን ለየችው። ይሄ ተራ አይሁዳዊ አይደለም። ተራ ወጣት አይደለም። ሁለት እግር ሁለት ዓይን ያለው አይደለም። እያለፈ ነው አለች። ይሄ ሰው አንድ ቅዱስ ነው አለች። ሁለት የእግዚአብሔር ሰው ነው አለች። እያለፈ ያለው ነገር የእግዚአብሔር ሰው ነው። እያለፈ ያለው ነገር ቅዱስ ነው አለች። የአእምሮዋ ታላቅነት ታላቅ ሴት የሚላት ዝም ብሎ አይደለም መጽሐፍ ቅዱስ እዚህ ጋር አንድ ሴት ሊል ይችል ነበር። እችን ሴት ግን አንድ ሴት ብሎ ማስቀመጥ አልፈለገም መጽሐፍ ቅዱስ። ለምን? አንድ ሴት የምትባል ሴት አይደለችም፣ ታላቅ ናት። ታላቅ ያደረጋት ደግሞ የሚያልፈውን አወቀች፣ አሸተተች፣ sense አደረገች። ተራ ሰው አይደለም ያለች። ይሄ የሚያልፈው ሰው ለየችው። ይሄ የሚያልፈው ሰው አንድ ቅዱስ፣ ሁለት የእግዚአብሔር ሰው ነው። ዝም ብለን ባሏን አናሳልፈው አለች። ዝም ብለን አናሳልፈው፣ እናስገባው፣ ወደ ቤት እናስገባው፣ ወደ ውስጥ እናስገባው። ሊለውጠው ይችላል ታሪካችንን፣ የቤታችንን ታሪክ ይለውጠዋል። የህይወታችንን ምዕራፍ ይለውጠዋል። የህይወታችንን ገጽ ይለውጠዋል። ህይወታችንን ከአንድ ገጽ ወደ ሌላ ገጽ ያሸጋግረዋል። እናስገባው አለች። እናስገባው፣ ይግባ ይሄ ሰው አይቼዋለሁ፣ sense አድርጌዋለሁ አለች። ሚገርም ነው፣ ሚገርም ነው አለች። እች ሴት ለየችው፣ አወቀችው። ትዝ ይላችኋል። እንደዚች አንድ ታላቅ ሴት ነበረች አቢጌል የምትባል።
ባል ነበራት ናባል የሚባል ሰነፍ ባለጌ ባል፣ ሰነፍ ባለጌ ባል። ስንፍናውና ብልግናው ዳዊትን አያውቀውም፣ ዳዊትን አይለየውም። የእግዚአብሔር ማንነት ያለበትን ሰው፣ ኪዳን ያለበትን ሰው አያውቀውም። ዳዊት በተራበ ጊዜ በተራራው ከሳኦል ሸሽቶ በሄደ ጊዜ እባክህ ርቦኛል በግ ላክልኝ ባለው ጊዜ ማነህ አንተ ከጌታ የኮበለልኩ ሽፍታ ብሎ መልስ ሲመልስለት አቢጌል የሰጠችው መልስ ትዝ ይላችኋል። አቢጌልን ትልቅ አይምሮ ያላት አይምሯ የተባረከች ሴት ይላታል። አቢጌል ዳዊትን ለየችው። አይዞ አለችው፣ አንተ ከጌታ የኮበለልክ ሽፍታ አይደለም፣ ኪዳን ያለን የእኛ ጠባቂዎችና በጎቻችን የሚያድሩት በአንተ ኪዳን ነው አለችው። በአንተ ኪዳን ነው፣ አንተ ጋር ባለ ቅባት ነው እኛ safe ሆነን የተቀመጥነው፣ አንተ ጋር ባለ ከጀርባ ባለ እግዚአብሔር ነው እናውቃለን አለችው። ባሏ አላወቀው፣ እሷ አወቀችው። ያንም ባለጌ ይለዋል፣ እሷን አይምሯ የተባረከች ሴት ይላታል። ወገኖቼ ሃሌሉያ! ትልቅነታችሁ ለአንድ ነገር በምትሰጡት value ነው የሚወሰነው። ለአንድ ነገር በምትሰጡት value ነው የሚወሰነው። ትልቅነታችሁ፣ አመለካከታችሁ ለአንድ ነገር ባለው value ዋን ተመልከቱ። እች ሴት value አላት፣ ለእግዚአብሔር ሰዎች value አላት፣ ለቃል value አላት፣ ለመንፈሱ value። እባካችሁ ዛሬ የምላችሁ value ዋችሁን እስቲ እዩት። Value ዋችሁን ለቤተ ክርስቲያን ምንድን ነው value ዋችሁ? ለእግዚአብሔር ሰዎች ያላችሁ value ምንድን ነው? ለኢየሱስ ያላችሁ value ምንድን ነው? መንፈስን ለመቀበል ያላችሁ value፣ ለአምልኮ ያላችሁ value ምንድን ነው? ዝም ብሎ ያልፋል አምልኮ፣ ህይወታችሁን አይቀይርም። ትዘምሩበታላችሁ፣ ህይወታችሁን አይቀይርም። ቃልን ትሰማላችሁ፣ ለቃል ያላችሁ value አነስተኛ ተረት፣ ዝም ብሎ የሚነገር ቃል፣ fiction፣ የአንድ ሰሞን ድርሰት ሆኗል። ያልፈናል። Value የለንም። ይሄ ሰማይና ምድርን የሰራ የእግዚአብሔር ቃል ነው። እግዚአብሔር ከሰራ የሚሰራው በቃሉ ነው። ሰማይና ምድርን ካለመኖር ወደ መኖር ያመጣ ነው እያለ ነው እግዚአብሔር የሰራው። እየተናገረ ነው እግዚአብሔር እየሰራው። ሰማይ የንግግር ውጤት ነው። ምድር የንግግር ውጤት ናት። አሶች የንግግር ውጤት ናቸው። ባህር የንግግር ውጤት ነው። ተራራ የንግግር ውጤት ነው። የኔም ነገር የሚቀየረውና የሚለወጠው በንግግር ነው ብላችሁ church ስትቀመጡ ለቃል ያላችሁ value ያልፋችኋል። ቃል እያለፋችሁ ነው። ቃል ለቃል ያላችሁ value ምን ይመስላል? ምን ይመስላል? ቃል እያለፋችሁ ነው። መዝሙር እያለፋችሁ ነው። ሴት ግን አያልፈኝም ይሄ ሰው አለች። አያልፈንም አለች። Never አለች። አያልፍም። Value ዋችን value ዋ ትልቅ ነው። ለእግዚአብሔር ሰው normal ወጣት አድርጋ አላየችውም። ቅዱስ ነው፣ የእግዚአብሔር ሰው ነው፣ አያልፈኝም፣ ቤቴ መግባት አለበት ዛሬ አለች። ወገኖች ቤቴ መግባት አለበት፣ አላሳልፈው ማለት አይለፋችሁ፣ አታሳልፉ ብዬ ባረኳችሁ ዛሬ። አይለፋችሁ የመጣ መንፈስ፣ አይለፋችሁ ህይወታችሁን ሊቀይር የመጣ ቃል፣ አይለፋችሁ ህይወታችሁን ሊቀይር የመጣ መዝሙር። ይበቃሃል። አንድ revelation፣ አንድ መገለጥ ይበቃሃል። አንድ መዝሙር ይበቃሃል። ልብ ላይ የተቀረቀረ አንድ መዝሙር ታሪክህን እንደዚህ ይገለብጠዋል። አንድ የመጣ ቃል፣ አንድ የመጣ ትንቢት ታሪክህን መቀየር በቂው ነው፣ በቂው ነው። አይለፍህ፣ አታሳልፍ። Devotion time ን አታሳልፍ። በ devotion time ላይ በጸሎት ስፍራ ላይ የሚመጣው መገለጥ አይለፍ። Church መጥተህ ስልክ እየጎረጎርክ ዝም ብለህ ፈዘህ ደንዝዘህ ወንበር ላይ ተቀምጠህ እየሄድክ አይለፍ፣ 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 አይለፍ። ኢየሱስ እያለፈ ነው፣ አይለፋችሁ። እያለፈ ነው፣ አይለፋችሁ። ሌላ 8 ዓመት መጠበቅ የለብህም ለበረከት። ሌላ 20 ዓመት፣ ሌላ 3 ዓመት መጠበቅ የለብህም ለበረከት። ወንድሜ እግዚአብሔር መጥቷል። አይለፍህ፣ አይለፍህ። አላሳልፈውም አለች። አላሳልፈውም፣ አውቄዋለሁ ይህን ሰው፣ ለይቼዋለሁ ይህን ሰው። አንድ ቅዱስ፣ ሁለት የእግዚአብሔር ሰው ነው። አይለፍ አለች። እናስገባው አለች። አውቄያለሁ፣ እናስገባው፣ welcome እንበለው፣ ይገላግለን፣ ይለውጠን፣ ይቀይረን፣ ታላቅ ሰው ነው አለች። ወዲያው አውቀዋለሁ ስትል እርምጃ ወሰደች። ቁጥር 10 ታናሽ ቤት በሰገነት ላይ እንስራለት። ይሄ ትልቅ value ያለው ቃል ማረፊያ ያግኝ። ይሄ ትልቅ የእግዚአብሔር ሰው ማረፊያ ያግኝ በቤታችን በሕይወታችን። ዛሬ አቅላይ መንፈስ አይደለ ያለው? ቃል አቅላይ፣ የእግዚአብሔር ሰው አቅላይ፣ አገልጋይ አቅላይ፣ ጥሪ ያለውን ሰው አቅላይ መንፈስ ነው እኮ ያለው ዛሬ በየቦታው። መዝሙር አቅላይ፣ ተሳዳቢ። ካቀለልከው መዝሙር ክብር ይወርዳል ብለህ እንዳትጠብቅ። ካቀለልከው የእግዚአብሔር ቃል በረከት ይወጣል ብለህ እንዳትጠብቅ። ካቀለልከው ቃል ክብር ይመጣል ብለህ እንዳትጠብቅ። ካቀለልከው መጽሐፍ ቅዱስ ክብር ይመጣል ብለህ እንዳትጠብቅ። እንዳትጠብቅ፣ እንዳትጠብቅ። ያከበድከው ነው የሚያከብድ።
Value የሰጠው ነው በህይወት ላይ value ያለው ሰው የሚያደርግህ፣ ተለቅ ቁመናው ዘለግ ያለ ሰው የሚያደርግህ፣ ከበድ የሚያደርግህ ልብስ አይደለም፣ የገባብህ content ነው። የገባብህ ቃል ነው። የገባብህ መዝሙር ነው። እንዳይመስልህ አፎችን ከፍተህ የውስጥ ልቦናን ከፍተህ መንፈስን አይኖችን አቅንተህ እግዚአብሔር ትልቅ ነው ብለህ የተቀበልከው መዝሙርና ቃል ነው በህይወት ላይ ትልቅ የሚያደርግህ። ትልቅ የሚያደርግህ እሱ ነው። ትልቅ ሰው የሚያደርግህ እሱ ነው። አለቀ። አቅላይ መንፈስ ምድሪቷ ላይ የወጣ፣ አቅላይ መንፈስ ተሳዳቢ መንፈስ ምድሪቷ ላይ የወጣ፣ እናንተ ተሳዳቢዎች፣ እናንተ የእግዚአብሔርን ሰው አቅላዮች፣ እናንተ ክርስትናን አቅላዮች፣ እናንተ ቃሉን አቅላዮች መቼም ቢሆን አትከብዱም። መቼም ቢሆን አትከብዱም። ከህዝብ ልብ ትተፋላችሁ፣ ከእግዚአብሔር አፍ ትተፋላችሁ። ልተፋሽ ነው ልብ ብለሻል አይደለም ያላት፣ ትተፋለህ መስሏል። ለተወሰነ ጊዜ ቲክቶኩን ፌስቡኩን ምናምኑ የተቆጣጠርክ ይመስላል በስድብ። ውሸት ነው፣ ውሸት ነው። የእግዚአብሔርን ቃል የሚያከብዱ value ያላቸው ፈሪሃ እግዚአብሔር ያላቸው የእግዚአብሔርን ሰዎች የሚወዱ መቅደሱንና ማደሪያውን የሚያከብሩ ቤተ ክርስቲያንን አሁን ካላት ቁመና ጋር የሚያከብሯት አሁን ባላት ቁመና የማትመዘነዋን ቤተ ክርስቲያን የሚያከብዱ አዎችን ቤተ ክርስቲያን እኮ ነው የምልህ። አሁን በዚህ season አንተ የምትናገራትን ቤተ ክርስቲያን ነው የምልህ። አዎ እሷን ቤተ ክርስቲያንን ያላትን ቤተ ክርስቲያን ነው የምልህ እኮ ነው የምልህ። ያችን ቤተ ክርስቲያን የሚያከብዱ አዎ እንደፈለክ የተናገርክባቸው ግን ጀርባቸው behind ከጀርባቸው ጥሪ ያለባቸው ሰዎችን የሚያከብሩ ሰዎች ብቻ ነው ከዚህ በኋላ የሚከብሩት። አዎ ስለዚህ እንደዚህ አለች፣ አያልፍም አለች። አያልፍም nothing፣ ይሄ ሰው አያልፍም፣ እናስገባዋለን አለች። አስገባዋለሁ። ባሏን ጠራችው። ቅዱስ እግዚአብሔር ይባርከው ይሄ ባል። መቼስ አንዳንድ የተባረኩ ሚስቶች አሉ፣ እንደ ሔዋን ያልተፈቀደ የሚያበሉም አሉ። እቺ ደግሞ በጣም value ያላት ትልቅ ሴት ታላቅ ሴት ይላታል መጽሐፍ ቅዱስ። ና አለችው፣ እናስገባው ሰው እሺ አላት። አንቺ አልሽ? አዎ። አይተሽዋል? አዎ። ለይተሻቸዋል? አዎ። እውነት ነው፣ ቤታችን ይግባል። ቤታችን ገባ። ሰገነቱን ሰጠችው፣ ከፍተኛውን ቦታ፣ ትልቁን ቦታ። ዛሬ ለቃሉ ትልቁን ቦታ መስጠት ይሁንልን። ለቃሉ ሰገነት መስጠት፣ የልብ center ኢየሱስ ያዝ። የልብ center፣ የልብን መካከለኛ ኢየሱስ። ሰራዊት ይሄ ይሁንባችሁ። የልባችሁ መካከለኛ በኢየሱስ ይያዝ። የልባችሁ ዋና ቦታ በቃሉ ይያዝ። የልባችሁ ዋና ቦታ በመንፈሱና በጸሎቱ በሕልውናው ይያዝላችሁ። ይሄን ነው የምላችሁ። ሃሌሉያ። ዳርዳሩን ሳይሆን ጥግ ጥጉን ሳይሆን እግዚአብሔር የልባችሁን ሰገነት ይቆጣጠር። ቃሉ የልባችሁ ዋና ካቺ ካፓቻ የልባችሁን ሰገነት ይቆጣጠረው፣ የያዘው። እንደዚህ ሰገነቱን ሰጠች። የቤቱን ከፍተኛ ስፍራ ማለት ነው። የቤቱን ትልቁን ቦታ ማለት ነው። ሃሌሉያ። የቤቱን ትልቁን ቦታ፣ የቤቱን ትልቁን ስፍራ ማለት ነው። ሃሌሉያ። ሰጠችው፣ ሰገነቱን ሰጠችው፣ ትልቁን ቦታ። በዚያም አልጋ ማረፊያ፣ በዚያም ወንበር መዘጋጃ ጠረጴዛ፣ በዛ መቅረዝ ብርሃን አደረገች። Facilitate አደረገች፣ ቦታ ሰጠች። አጠቃላይ ይህን ዝርዝር ይቁምና ቦታ፣ ስፍራ፣ ማረፊያ ሰጠች። ቦታ አለህ ለቃሉ፣ ስፍራ አለ ለዝማሬ፣ ስፍራ አለ ለእግዚአብሔር ሰዎች፣ ቦታ አለ ለቤተ ክርስቲያን፣ ቦታ አለ ለቤተ ክርስቲያን፣ ስፍራ አለ ለመንፈሱ፣ ቦታ አለ፣ ሰገነቱ አለ። ወይስ ማንም የተቀመጠበት ተቀምጦ ኢየሱስ ጥጉን የያዘው፣ ቃሉ ጥጉን የያዘው፣ የእግዚአብሔር ሰዎች የሆነ ቦታ ነው የያዙት፣ መንፈሱ የሆነ ቦታ፣ ቤተ ክርስቲያን የሆነ ጥግ ነው የያዘችው። ትልቁ ቦታ እንጀራ ሆነብህ። ትልቁ ቦታ ቢዝነስ የሆነ ነገር ሆኗል። ኢየሱስ ጥጉን፣ መንፈሱስ የሆነ ቦታ ትርፍ ነው። በቀን ትርፍ፣ በገንዘብ ትርፍ፣ ለገንዘብ ያለ ለቤተ ክርስቲያን ያለ ቀን ትርፍ፣ ለመንፈሱ ያለ ትርፍ ትርፍ ቀን፣ ለጸሎት ያለ ትርፍ ሰዓት፣ ትርፍ ትርፍ። እችስ ታላቅ ሴት ሰገነቱን፣ ዋናው ጠረጴዛውን፣ ወንበሩን፣ መቅረዙን ምን ቀራት? የቤቱ ዋና ዋና ንብረት ለሱ አለች። የቤቱ best best ነገር የሱ። ዛሬ በጌታ በኢየሱስ ክርስቶስ ስም እናገርባችኋለሁ።
የነገራችሁን best እግዚአብሔር የያዘው፣ የነገራችሁን ትልቁን እግዚአብሔር የያዘው፣ የነገራችሁን ትልቁን ቦታ ቃሉ ያዝ፣ የነገራችሁን ትልቁን ቦታ መንፈሱ ዝማሬ ያዝ። ትርፍ አይደለም ለእኔ ዝማሬ፣ ትርፍ መዝናኛ አይደለም ዝማሬ፣ የህይወቴ ቅኝት የተሰራውበት አውድ። ሃሌሉያ። ምሰሶዬ ዋናዬ ነው። አምልኮቴ ዋናዬ ነው። አምልኮቴ ከስራዬ በኋላ፣ ከቢዝነሴ በኋላ፣ ከትምህርቴ በኋላ አይደለም ለኔ። አምልኮቴ ዋናዬ ነው። ዋናዬ ቃሉ ዋናዬ ነው። ከዛስ እንዲህ ያላለፈ የእግዚአብሔር ሰው፣ ያላለፈ ያስገባችው ያላሳለፈችው ሰው፣ ትልቅ የእግዚአብሔር ሰው ቦታውን ያዘ፣ ሰገነቱን ያዘ፣ ትልቁን ስፍራ ያዘ። ከዛስ አለ አንድ ቀንም ወደዚያ መጣ። ቁጥር 11 በመጣ ጊዜ ወደ ቤት ገብቶ በዚያ አረፈ። በቃ አረፈ። መንፈስ ቅዱስ በሷ ቤት አረፈ። የእግዚአብሔር ሰው በሷ ቤት ዋይ ዋ ዋ ዋ ዋ ዋ ዋ አረፈ። እግዚአብሔር በሷ ቤት አረፈ። መንፈሱ በሷ ቤት። ይገባችኋል? Sense ታደርጉኛላችሁ ወገኖች። አረፈ በሷ ቤት። ትልቁን ያዘ በሷ ቤት። ትልቁን ያዘ በሷ ልብ። ትልቁ ስፍራ best ኡ የእግዚአብሔር ሆነ። እዚህ ቤት ውስጥ የእግዚአብሔር ሆነ best ኡ፣ የእግዚአብሔር ሆነ best ኡ። ሃሌሉያ ሃሌሉያ ሃሌሉያ። ሎሌውም ግያዝ ቁጥር 12 ይህቺ ሱናማዊትን ሴት ጥራ አለው። በጠራትን ጊዜ በፊቱ ቆመች። እርሷም እነሆ ይህንን ሁሉ አሰብሽልኝ፣ አሁን ምን ላድርግልሽ አላት። አሁን ጠይቃ ሳይሆን መጠየቅ ጀመረች። በቃ አሳረፈቻ፣ በቃ ገባ፣ በቃ መንፈስ ቅዱስ ቦታውን ያዛ፣ በቃ ቃሉ እኮ ቦታውን ያዘ። መጠየቅ አይገባትም። እች ሴት ትጠየቃለች እንጂ አትጠይቅም። አሁን ዛሬ እኮ ጥያቄ ነው አይደል ያለው? ጥያቄ ቦታ ሳታሲዝ ጥያቄ፣ እግዚአብሔር ሳይከብር ቦታ ሳይዝ በልብ center ኡን በልብ ሰገነቱን ሳይዝ እግዚአብሔር ሆይ እንትን የለኝም፣ እግዚአብሔር ሆይ እባክህ እንትን ስጠኝ፣ እግዚአብሔር ሆይ እንትን ያስፈልገኛል፣ እግዚአብሔር ሆይ ቀደሙኝ ተበላው፣ እግዚአብሔር ሆይ እንጀራ፣ እግዚአብሔር ሆይ ትዳር፣ እግዚአብሔር ሆይ ቤት፣ እግዚአብሔር ሆይ ኑሮ። እንዲህ ሳትለፈልፍ እንዲህ ሳትጮህ እች ሴት ጥራት አሳርፋኛለች። ጥራት ለእግዚአብሔር ቦታ ሰጣለች። ጥራት እግዚአብሔር የልቧን center ይዟል። ጥራት የእግዚአብሔር ሰዎች በልቧ ላይ ትልቅ ናቸው። ጥራ ቤተ ክርስቲያን በእሷ ልብ ውስጥ ትልቅ ቦታ አላት። ጥራት አራባሳካ ጥራት። እሷ ተጠራች፣ አትናገርም። ምን ቦታ አሁን እሷ የምትናገርበት የሚናገርላት አለ፣ ሌላ የሚቃትትላት አለ። ምን ቦታ እሷ ቦታ ማስያዝ ነው ስራዋ። አውጃና ሳካራባት ወይ ኧረ እግዚአብሔር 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 ኧረ እግዚአብሔር። ሰሞኑን የገባኝን ነው የምነግራችሁ። የቤቴ ዋና አንተ ነህ እያልኩት ነው ሰሞኑን። ሃሌሉያ። እኔ ከዚህ በኋላ ነገር ያለው አንተ ጋር ነው፣ ማንም ጋር ወዲያና ወዲያ አልልም። አንተ ጋር ነው ነገር ያለው እያልኩት ነው እግዚአብሔርን። እሱን ሲይዝ የሚይዘው ነገር እንዳለ ስለገባኝ ምንም አላባረርም። 9 አላባረርም ከዚህ በኋላ ዋናውን እግዚአብሔር ነው የሚይዘው። 10 አላባረርም ከዚህ በኋላ ዋናውን እግዚአብሔር ነው የሚይዘው። አንድ 19 አባራችሁ አንድ መያዝ ያቃታችሁ ሰዎች መልሱን ልንገራችሁ፣ ትልቁን እግዚአብሔር ያዙ። 19ኙ ቤት ይገባል። 19ኙ ቤት ይገባል። 19ኙ ቤት ይገባል። ብዙ እያባረራችሁ መያዝ ያቃታችሁ አንዱን እግዚአብሔር መያዝ ስለ ያቃታችሁ ነው። 19 አባራችሁ ማጥመድ ያቃታችሁ አንዱ ዋናውን እግዚአብሔር ስላልያዛችሁት ነው። እግዚአብሔር የልባችሁ ጌታ ሲሆን፣ እግዚአብሔር center ኡን ሲይዝ፣ ቃሉ ቤተክርስቲያን የእግዚአብሔር ሰዎች በልባችሁ ትክክለኛ ስፍራ ሲይዙ ማባረር አይገባችሁም። እች ሴት አላባረረችም። በልቧ ላይ ሰገነቷን ሰጠች። የቤቷን ሰገነት ለዛ ለእግዚአብሔር ሰው ሰጠች። የሚያልፈውን ሰው አስገባች። ሃሌሉያ። ታዛውን ሰጠች፣ ሰገነቱን ሰጠች፣ ጠረጴዛ አዘጋጀች። ዋን best በተባለውን የቤቱን ዕቃ ለሱ ሰጠች። ከዛ በኋላስ ሃሌሉያ ጥራት እንዲህ አሳርፋለችና መንፈስ ቅዱስን እንዲህ የእግዚአብሔር ሰዎች በልቧ ትልቅ ስፍራ አላቸው። እንዲህ ቤተክርስቲያን ትልቅ ስፍራ አላት። እንዲህ ኢየሱስ አንደኛዋ ነው። እንዲህ ኢየሱስ ትልቋ ነው ለሷ፣ ትርፏ አይደለም። ኢየሱስ ለሷ አምልኮት ለሷ የእሑድ እሑድ አይደለም። አምልኮት ለሷ life style እንጂ የሃይማኖት ስርዓቱ አይደለም። ጥራት አምጣት ተባለች። መጣች።
አሁንም እኮ ሴት የምትገርም ናት። ስትጠራ ራሱ የቤቱ በራፍ ላይ ቆማ ነው የእግዚአብሔርን ሰው ያናገረችው። በቤቷ የቤቷ ደጃፍ ላይ ቆመች። በቤቷ የቤቷ ደጃፍ ላይ ቆማ አሁንም በፈሪሃ እግዚአብሔር ሰገነቱን ሰጣ፣ ቦታ ለቃ፣ ትልቁ እግዚአብሔር ቦታውን ይዞ፣ የእግዚአብሔር ሰው ቦታውን ይዞ፣ ቤተክርስቲያንና ቃሉ ቦታቸውን ይዘው፣ ቦታ ቦታቸውን ሁሉም ይዘው፣ እሷ ደጃፍ ተቀምጣ ጥራት አለ። ቀለበላለና ግያዝ ሃሌሉያ። እሷ አትናገርም። አሁን እሷ ብዙ የምትለፈልፈው ጥያቄ የላትም። ሃሌሉያ። ዋና የእግዚአብሔርን ሰው አስገብታ አርፋለች፣ አርፋለች። ሃሌሉያ። ቤቱ መንፈሱን አስገብታ አርፋለች። ሃሌሉያ። ከዛ እንደዚህ አለ ግያዝም ልጅ የላትም፣ ልጅ የላትም አላት። ልጅ የላትም። ሃሌሉያ። ቀለብ ብሎ እኮ ልጅ የላትም፣ ልጅ የላትም፣ ልጅ የለሽም? አዎ የዛሬ ዓመት አላት አለ። የዛሬ ዓመት የዚህ ቀን ስመጣ አለ እግዚአብሔር ልጅ ይሰጥሻል አላት። ማካታካ በቃ አልለመነች፣ አልጠየቀች፣ ቦታ ሰጣ። አልለመነች፣ አልጠየቀች፣ ቦታ ሰጣ። Center ኡን ሰጣ፣ ዋናውን ሰጣ፣ ሰገነቱን ሰጣ። ጥያቄ አስመለሰች። ወገኖቼ እግዚአብሔር በእናንተ ቤት ውስጥ የቱን ይዞ ነው? የቱን ይዟል? በልባችሁ ቤተ ክርስቲያን የቱ ጋር ናት? በልባችሁ የእግዚአብሔር ሰዎች ምኑ ጋር ናቸው? በልባችሁ ክርስቶስ ምኑ፣ ቃሉ መዝሙሩ ምኑ ጋር ነው? መንፈሳዊ ስርዓቶች ምኑ ጋር ናቸው? በልባችሁ የልባችሁን ሰገነት የያዙ፣ የልባችሁን ትልቁን ቦታ የያዙ እነማን ናቸው? እሱ ነው የጥያቄያችሁ መልስ። ቦታ ሰጠች፣ ሰገነት ሰጠች። ከዛስ ሳትጠይቅ ጥራት ተብላ፣ እሷም ሳትለምን እንዲህ ነው ጥያቄዋ ተብሎ፣ ልጅ ነው ጥያቄዋ ተብሎ፣ ልጅ የዛሬ ዓመት ተብሎ ጨረሰች፣ አስገባች፣ እንቆቅልሿን አስፈታች። ያለፈው ሊያልፍ ያለውን አላሳለፈችም። እያለፈ ያለውን አላሳለፈችም፣ አስገባችሁ። ጥያቄዋ ተመለሰ። የሚያልፈው አይለፋችሁ። ሰራዊት የሚያልፈው አይለፋችሁ። ዛሬ መልእክቴ ነው። እያለፈ ነው፣ አይለፋችሁ። መንፈስ ቅዱስ flow ማድረግ አላቆም። ይሄ የዝምታ ዘመን አይደለም። እያለፈ ነው፣ አይለፋችሁ። እያለፈ ነው፣ አይለፋችሁ። አስገቡ እግዚአብሔር። ቅድሚያ ስጡ። የቤታችሁ ዋና፣ የቤታችሁ ምሰሶ፣ የልባችሁን ሰገነት ይሆን የያዘ ኢየሱስ ይሁን። አይለፋችሁ፣ አይለፋችሁ። እያለፈ ያለው አይለፋችሁ። ይህ ሰበር መልእክቴ ነው። መልእክቴን አቁሜ ሰበር መልእክቴ ነው። ያለፈ ያለው አይለፋችሁ። የቤታችሁ እንቆቅልሽ ይፈታ። የቤታችሁ ጥያቄ ይመለስ። አይለፋችሁ። በኢየሱስ ስም ባርኪያችኋለሁ።